አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። መቼ ወደ ኢትዮጵያ እንደገባ የሚያሳይ ማስረጃ የለም። አንዳንዶች በአድዋ ጦርነት ወቅት ነው ወደ ኢትዮጵያ የገባው ይላሉ። በአዲስ አበባና በተለያዩ አካባቢዎች የዚህ ኢጣሊያዊ መሐንዲስ አሻራውን የተወባቸው ሕንፃዎች ዛሬም ድረስ ዘመን ተሻጋሪ ሆነው ይገኛሉ። ኢጣሊያዊው መሐንዲስ ሰባስቲያኖ ካስተኛ በሲሲሊ በ1860 አይዶጌ በተሰኘ ስፍራ እንደተወለደና በአድዋ ጦርነት ወደ ኢትዮጵያ ከዘመቱ የኢጣሊያ ወታደሮች አንዱ እንደነበር ይነገራል። ኢትዮጵያ የአድዋ ድልን እንደተቀዳጀች በኢትዮጵያ ጦር ከተማረኩ የኢጣሊያ ወታደሮች ከኢጣሊያ መንግሥት ጋር በተደረገ ስምምነት ወደ ሀገራቸው ሲመለሱ በፈቃዳቸው ኢትዮጵያ ከቀሩ በርከት ያሉ የኢጣሊያን ወታደሮች መካከል አንዱ ሰባስቲያኖ ካስተኛ ይጠቀሳል። ሙሴ ቀስተኛ በምህንድስናና በግንባታ ሥራው በአጭር ጊዜ ውስጥ ነበር በኢትዮጵያ መሳፍንትና መኳንንት ዘንድ ታዋቂነትን አትርፎ የነበረው። በአዲስ አበባ በርካታ ሕንፃዎችን የመገንባት ዕድል አግኝቶ የነበረው ሙሴ ሰባስቲያኖ ካስተኛ በዚህም የተነሳ የራስ ደስታ ዳምጠው አክስትን አግብቶ ማርያና ጁሴፔ የተባሉ ሁለት ሴት ልጆችን አፍርቷል። ከዳግማዊ ምኒልክ ዘመነ መንግሥት ለጥቆም በልጅ ኢያሱና በንግሥት ዘውዲቱ የሥልጣን ዘመን ከዚያም በቀዳማዊ ኃይለሥላሴ የመጀመሪያዎቹ 5 ዓመታት በፊታውራሪ ኢቫን ባብቼቭ ስር የሕዝብ ሥራ ሚኒስቴር ውስጥ የሕንፃ ግንባታ ዳይሬክቶሬት ውስጥ ተሹሞ ሲሠራ ቆይቷል። ሙሴ ቀስተኛ በሚል በሀገሬው ዘንድ ይጠራ የነበረው ኢጣሊያዊ መሐንዲስ አጤ ምኒልክ በአንድ ግሪካዊ መሐንዲስ ዲዛይኑን አስነድፈው ግንባታውን ያስጀመሩትን የአራዳ ገነተ ጽጌ ቅዱስ ጊዮርጊስ ሕንፃ ግንባታን ለማጠናቀቅ ኮንትራት ወስዶ በ1904 ዓ.ም. የካቲት 23 ቀን ሕንፃውን አጠናቆ ለምርቃት በማብቃቱ ከንጉሠ ነገሥቱ ሽልማትና አድናቆት ተችሮት እንደነበር የታሪክ መዛግብት ያስረዳሉ። ወደ እሪ በከንቱ መውረጃ ከባሻ ወልዴ ችሎት ከፍ ብሎ የሚገኘው በ1902 ዓ.ም. ግንባታው ተጠናቆ ሥራ የጀመረው በኢትዮጵያ የመጀመሪያው ባንክ ባንክ ኦፍ አቢሲኒያ ሕንፃ በኢጣሊያዊ መሐንዲስ ቫውዴቶ ዲዛይኑ ተሰርቶ ግንባታው በሙሴ ቀስተኛ አማካይነት የተከናወነ መሆኑን ታሪክ መዝግቦት ይገኛል። ከዚህም በተጨማሪ ሙሴ ቀስተኛ ታንቴኒ ባንዲ ከተባለ ሌላ ኢጣሊያዊ መሐንዲስ ጋር በመሆን በአጼ ምኒልክ ትዕዛዝ ከአዲስ አበባ እስከ አዲስ ዓለም ያለውን መንገድ ቅየሳ አንስቶ የድንጋይ ማንጠፍ ሥራውን በበላይነት እየተቆጣጠረ ለፍጻሜ አብቅቷል። ሙሴ ቀስተኛ ከእንጦጦ ማርያም የአሁኑ 4 ኪሎ ቤተ መንግሥት የሚያደርሰውን የመንገድ ሥራ በኮንትራት ወስዶ የሠራ ከመሆኑም በላይ በአባይ ወንዝ ላይ ድልድይ ለመዘርጋት የቅየሳ ሥራ ለማከናወን ከኢጣሊያ ከመጣ የቅየሳ ባለሙያዎች ቡድን ጋርም የቡድን መሪ በመሆን ተሳትፏል። ለ40 ዓመታት ያህል በተለያዩ የምህንድስናና የግንባታ ሥራዎች ላይ ተሰማርቶ የነበረው ሙሴ ቀስተኛ ኢጣሊያ ኢትዮጵያን በሁለተኛ ጊዜ ለመውረር ዝግጅት ስትጀምር በኢትዮጵያ የዘረጋችው የስለላ መረብ ውስጥ በመግባት ከንግድ አታሼዎችና ቆንስላዎች ጋር በምስጢር እየተገናኘ መረጃ ያቀብል ነበር። ሰባስቲያኖ ካስተኛ ሰላዩ መሐንዲስ ሥራ እየሠራ ሀገር እየገነባ ስለላ የሚያከናውን ኢጣሊያዊ ነበር። አሁንም ቢሆን በሀገራችን ለኢትዮጵያውያን ቅርብ መስለው ውስጣችንን አጥንተው ታሪካችንን ደካማ ጎናችንን ፈትሸው ለባዕዳን ሁሉ ነገሮቻችንን አሳልፈው የሚሰጡ የውጭ ዜጎች ብቻ ሳይሆኑ የሀገር ልጆችም አሉና ውዶቻችን፣ ከሀገር በላይ ማንም የለም።
ለጊዜው በጥቅም ታውረን የሀገራችንን ምስጢር አሳልፈን ብንሰጥ የምንጎዳው እኛ ላንሆን እንችላለን። የሚጎዱት ግን ቀጣይ የሀገር ተረካቢ ትውልዶች ናቸው። ስለሆነም የሀገራችንን ምስጢር እንጠብቅ። ታሪካችንን አክብረን ሀገራችንን ከፍ ወዳለ ደረጃ እናሻግራት። ይህ ነው የሚያዋጣን። ደግሞም አንድ ከሆንን፣ በአንድነታችን ከጸናን ማንም ሰላይ በውስጣችን ሊገባ አይችልም። ይህንን እናድርግ፣ እናደርገዋለን እንዳላችሁ ገምተን በጣሙን ደስ ብሎናል። በቀጣይ ታሪኮቻችን እንዲሁ እንዳማረብን ተመልሰን እንገናኛለን። ከልብ እናመሰግናለን። ይኸው ለወዳጅነታችን እጅ ነስተናል። እናመሰግናለን ብለናል። እናመሰግናለን።
አዲስ 1879።